አንዳንዶች እምነት የኢትዮጵያ ማዕከላዊ መንግስትን እጅ ተቶርች ማሰሪያ፣ የተፈለገውን ውጫዊና ውስጣዊ መጠይቆችን መጠየቂያ መሳሪያ ነው ይሉታል። በሌላ ወገን ኢትዮጵያን ወደ ቅኝ ግዛት ዘመን የመለወጫ፣ የኢትዮጵያ ብሔራዊ ደህንነትንና ሉዓላዊነትን ከአደጋ ላይ የሚጥል ታሪካዊ ማነቆ ነው ይሉታል። የኢትዮጵያ ወዳጅ የሆነችው የአሜሪካ አስተዳደር በኢትዮጵያ ላይ ለመጣል የወሰነው HR 666 የተባለው የማዕቀብ ረቂቅ ህግም በአሜሪካ የዲሞክራቲክ ፓርቲው የኒው ጀርሲ ግዛት የህዝብ እንደራሴው በሆኑት ሴናተር ቦብ ማንዴዝ እና ሴናተር ቶም ሜሊኖስኪ የረቀቀው በተወካዮች ምክር ቤት ውስጥም ወደ ህግነት ይለወጥ አይለወጥ የሚለው የመጨረሻው ምዕራፍ ላይ የደረሰው የምክር ቤቱ ረቂቅ ህግ ወይም House Resolution በእንግሊዝኛው ምህጻረ ቃል HR 6600 ኢትዮጵያን፣ ትውልደ ኢትዮጵያን እና የኢትዮጵያ ወዳጆችን ከማነጋገሩ በተጨማሪ በተለያዩ ጎራዎችም ላይ እንዲፋጠጡ አድርጓቸዋል። የህብር ራዲዮም እውን HR 6600 ረቂቅ ህግ ለኢትዮጵያም ዘላቂ ሰላም፣ መረጋጋት፣ አንድነት፣ የዲሞክራሲ ስርዓትም ያመጣል ሲል ከነባራዊ ኩነታት ጋር በማጣቀስ ይዳስሳል። መልካም ቆይታም፣ አብረን እንዝለቅ። በአሜሪካኖቹ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ አባላት ወደ መጨረሻው ምዕራፍም እንዲቀርብ ባለፈው ወር ውሳኔ የተሰጠበት HR 6600 የአሜሪካ ፕሬዝዳንትና አስተዳደራቸው በኢትዮጵያ ውስጥ ለሰላምና መረጋጋት ማነቆ የሆነው የተኩስ አቁም እንዲካሄድ፣ እንከን የሆኑ የሰብአዊ መብት እርዳታዎችም አቅርቦትን ያስተጓጎሉ ወይም የሰብአዊ መብት ጥሰቶችን ያደረጉ ባለስልጣናት ላይ ማዕቀቦችም የሚጣሉባቸው፣ የአሜሪካ አስተዳደር ለኢትዮጵያ የሚያደርጋቸው የተለያዩ እርዳታዎችም ይቋረጥ፣ በዘር ማጥፋት፣ በጦር ወንጀለኝነት አሊያም በሰብአዊ መብት ረገጣ የሚጠረጠሩ ወገኖች ላይ ምርመራ እንዲካሄድ ጫና ይፍጠር፣ በስተመጨረሻም በኢትዮጵያ ውስጥ የሰላም፣ የእርቀ ሰላምና የሰብአዊነት መብት መከበር ይካሄድ ዘንድ የኢትዮጵያ መንግስት በተግባር ያሳየን ወዘተ የሚሉ ረቂቅ ህጎችን ተካተውበታል። ረቂቅ ህጉን በግርድፉ ለተመለከተው በኢትዮጵያ ውስጥ መረጋጋት፣ ሰላምና ዲሞክራሲ ለማስፈን መንገድ ጠራጊ ሆኖ ቢታይም ከዚህ ቀደም ከምዕራባውያን በተለይ ደግሞ ከአሜሪካ አስተዳደር የተጣሉ ማዕቀቦችን የተጋፈጡ አገራት ታሪክን የተመለከቱ የፖለቲካ ተንታኞች በዛሬው ዕለትም የአሜሪካ የህዝብ እንደራሴዎች የውጭ ጉዳይ ኮሚቴ በማራቶን ላይ ሩጫ መልክ በኢትዮጵያ ላይ የማዕቀብ ለመጣል የሚያደርገው ወይም የኢትዮጵያና የአሜሪካ የረጅም ጊዜ የታሪክና የዲፕሎማሲያዊ ግንኙነት ከአጣብቂኝ ውስጥ ከመክተቱም ባሻገር በኢትዮጵያ ውስጥ ኑሯቸውን እጅግ ዝቅተኛ ከእጅ ወዳፍ ባደረጉ በሚሊዮኖች የሚቆጠሩ የማህበረሰብ ክፍሎች ህይወትን ከድጡ ወደ ማጡ ያደርጓል የሚል ስጋትም አሳድሯል። ሎረንስ ፍሪማን አሜሪካዊ የፖለቲካ የኢኮኖሚ ተንታኝ ሲሆኑ በአፍሪካ ልማት ኢኮኖሚ ተኮር ፖሊሲዎችም ጉዳይ ከ30 ዓመታት በላይ ጥናት ያደረጉ ጸረ ደህንነትና ጸረ ረሃብ አቋም ያላቸው ምሁር ናቸው። ለኢትዮጵያናም ለኢትዮጵያውያን ቅን አመለካከት ያላቸው አንጋፋው ተንታኙም ሎረንስ ፍሪማን በኢትዮጵያ ላይ ከአሜሪካ አስተዳደር በኩል ሰላምና መረጋጋት ለማስፈን ሽፋን የተረቀቀው ሊጸድቅም ከወደ መጨረሻው ምዕራፍ የደረሰው HR 6600 ረቂቅ ህግም ወይም bill ን ከሚቃወሙ አሜሪካን ምሁራኖች መካከል አንዱ ሲሆኑ ይህ ከአሜሪካ አስተዳደር በኩል የረቀቀው HR 6600 ስያሜውና ተግባሩም ሆድና ጀርባ የሆነ ከስያሜው አንስቶም ሰላምንና መረጋጋትን በኢትዮጵያ ምድር ለማስፈን በሚል በተሳሳተ መንፈስ የተረቀቀ 100% ለኢትዮጵያ ማዕከላዊ መንግስትና ለኢትዮጵያ ህዝብ አደገኛ የሆነ ረቂቅ ህግ ነው ይሉታል። ይህ ረቂቅ ህግ በተወካዮች ምክር ቤት አፈ ጉባኤዋ ዲሞክራቷ ናንሲ ፒሎሲ ለውሳኔ እንዲቀርብ ይሁንታም ካገኘ ለኢትዮጵያ ትልቅ ውድቀት ሊሆን ይችላል ሲሉም ሎረንስ ስጋታቸውን አሰምተዋል። ይህ ለኢትዮጵያና ለልጆቿም አደገኛ የሆነ ረቂቅ ህግ HR 6600 የፕሬዝዳንት ጆ ባይደንና የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከን ይሁንታ ባይኖረው ኖሮ ከዚህ ደረጃ ለመድረስ አይቻልም ወይም ፈቀቅ አይልም ነበር የሚሉት የፖለቲካና ኢኮኖሚ ተንታኙ ሎረንስ ፍሪማን ረቂቅ ሕጉ ከጸደቀ የኢትዮጵያ መንግስት በቀረበበት የዘር ማጥፋት ወንጀል ጥፋተኛም ሆኖ ከተገኘ አሜሪካ ኢትዮጵያን ከተባበሩት መንግስታት ድርጅት፣ ከሰሜን አትላንቲክ የቃል ኪዳን ድርጅት ኔቶ፣ ከዓለም አቀፍ ገንዘብ ተቋማት ጋር ያላትን ግንኙነትም እንዲቋረጥ የሚያደርግ ከቀደምት ረቂቅ ሕጎች ሁሉ የከፋም መጥፎ አንድምታ ይኖረዋል ሲሉ ፍሪማን ሀሳባቸውንና ስጋት አዘል አስተያየታቸውን ገልጸዋል። በሰሜን ኢትዮጵያ ትግራይ ክልል ውስጥ ከተካሄደው ጦርነት ጋር በተያያዘ ለአሸባሪው ህወሓትና ደጋፊዎች ውግንና እንዳለው የሚነገርለትም በተለያዩ መድረኮችም ቢሆን በአማራና በአፋር ክልሎች ውስጥ ከተፈጸሙት ህወሓት መራሽ የሰብአዊ መብት ጥሰቶች በትግራይ ክልል ውስጥ ብቻም ተፈጽሟል በተባለው የሰብአዊ መብት ጥሰት ዙሪያ ትኩረቱን ያደረገው የአሜሪካ አስተዳደር ቢቻል የጠቅላይ ሚኒስትር አብይ አህመድ አስተዳደርን በኃይል እንዲወገድ ካልሆነ አገዛዙም በሰበብ በአስባቡም እንዲዳከም ኢትዮጵያም በትናንሽ የተበታተኑ የጎሳ ክልሎችም እንድትዋቀር የማኮላሸትም ስልት አለውም ባይ ናቸው። በዩክሬንና በሩሲያ መካከል እየተካሄደ የሚገኘው ጦርነት የዓለምን ፖለቲካም በተለይ የአሜሪካን የዓለም ፖሊሲነትም ተክለሰውነትን ቀይሮታል የሚሉትም የሩሲያው ፕሬዝዳንት ፑቲንም የጨዋታውን ሕግ በራሳቸው የአጨዋወት ስልትም ቀይረውታል። ቻይናም በዓለም ሁለተኛው ፈርጣማ የኢኮኖሚ አገር ሆና ወጥታለች። ህንድ፣ ቱርክና መሰል አንዳንድ የአፍሪካ አገራትም ከአሜሪካና ከመሰል ምዕራባውያን ጫና የሚወጡበትም መንገድን እያመቻቹ ነው ያሉት አሜሪካው ተመራማሪ ሎረንስ ኢትዮጵያም ብትሆን ከአሜሪካ አስተዳደር ጋር ጦርነት ውስጥ መግባት እንደማያስፈልጋት በገሃድ በመግለጽ ነገር ግን ለብሔራዊ ደህንነታችን ለጋራ ጥቅማችን ሲባል የጌታና የሎሌ አካሄድን መቀበል አንሻም ልትል ይገባል ሲሉም ይመክራሉ። ኢትዮጵያና ልጆቿም እንደ ካንሰር በሽታም እያከሰመ እየበላቸው የሚገኘው የጎሳ ፌዴራሊዝም በኢትዮጵያ የፖለቲካ ውስጥ ከቀጠለ ከኢትዮጵያ በተቀረው ዓለም ደካማና ልፍስፍስ አገር ሆና ትዘልቃለች። በኢትዮጵያ ውስጥም ይህንን አጋጣሚ የሚጠቀሙ ጎሳ ተኮር መድረኮችም እንዳያቆጠቁጡ በቅርቡ በኢትዮጵያ ይካሄዳል የተባለው ብሔራዊ የውይይት መድረክም እድሉን እንዳይሰጣቸው፣ ይህም ለኢትዮጵያ ልማትም የደህንነትና ሰላም ሲባል እነዚህ የአገርና የሕዝብም ጠንቆችም ዳግም ብቅ ሊሉ አይገባም ይላሉ የፖለቲካና የኢኮኖሚ ምሁሩ ሎረንስ ፍሪማን። ኢትዮጵያም በአሜሪካም የነጻ ገበያ እድል ወይም በእንግሊዝኛው ምህጻረ ቃል African Growth Opportunity Act አጎዋ እንድትገለል ከ200 ሺህ በላይ የጨርቃ ጨርቅ አምራች ሰራተኞች ኢትዮጵያን ወደ 722 ሚሊዮን የአሜሪካን ዶላር ከውጪ ገበያ ገንዘብ እንድታጣም ያስደረገው ከአሸባሪው ህወሓትና ከአክቲቪስቶቹም ደጎስ ያለ ገንዘብም ተከፍሎት በአቀንቃኝነት ወይም በ lobbyist ተግባር የተሰማራው መቀመጫውን በአሜሪካ ቨርጂኒያ ግዛት ያደረገው ቮን ባተን ሜንቴጎ ዮርክ የህግ ተቋም በዛሬው ዕለት በአሜሪካ የህዝብ እንደራሴዎች የውጭ ጉዳይ ኮሚቴ የሚታየው HR 6600 በተመለከተ በቅርቡ በማህበራዊ ትስስር ገጹ እንዳጋራው የአሜሪካ አስተዳደር በቻይናም ይሁን በኢትዮጵያ በሰብአዊ መብት ጥሰት ላይ በተሰማሩ ኃይሎች ላይ የማያዳግም እርምጃ በመውሰድ ከተጎዱ ወገኖች ጎን ለመቆሙ ለዓለም አቀፉ ማህበረሰብ ለማሳየት ይረዳው ዘንድ የረቀቀው HR 6600 ህግም ለህዝብ እንደራሴዎች አፈ ጉባኤዋ ፔሎሲ እና ምክትላቸው ሹመር እጅም ይቅረብ፣ ሴናተሩም በአስቸኳይ ይወስኑ ሲል በብዙዎች ዘንድ የተፈራው HR 6600 ተግባራዊ እንዲሆን ሲል ጥሪ አቅርቧል።
የአሜሪካ አስተዳደር በኢትዮጵያ ላይ የሚጥለው HR 6600 ረቂቅ ህግ የአሜሪካ አስተዳደር በአፍሪካ አህጉር ላይ ያለውን የተሳሳተ ፖሊሲን አመላካች መሆኑን በግላጭ ያሳያል የሚሉ ወገኖች ይህ ረቂቅ ህግ HR 6600 ወደ ተግባራዊነት ከተለወጠ በአማራና በአፋር ክልሎች ውስጥ በሚኖሩ ሰላማዊ ዜጎች ላይ የጥቃት እርምጃ፣ የተለያዩ የዘር ማጥፋት ወንጀሎችን የፈጸመው አሸባሪ ህወሓት ወንጀሉም ስለሚድበሰበስ ረቂቅ ህጉም ተፈጻሚ ከመሆኑም ይታቀብ ሲሉም ይጠይቃሉ። ይህ በኢትዮጵያ ጉዳይ እጅግ አደገኛ አካሄድ ነው የተባለው HR 6600 እና S 3199 ረቂቅ ህግ በሁለቱም የአሜሪካ ምክር ቤቶች በድምፀ ውሳኔ እንዳይደርስ የሚጥሩም ትውልደ ኢትዮጵያኖች እምነት ረቂቅ ህጉም እንደተባለው ለኢትዮጵያ ሰላም፣ መረጋጋትና ዲሞክራሲ ስርዓትን የሚያመጣም ሳይሆን ለኢትዮጵያ ብሔራዊ ደህንነት ማጠናከሪያም ከአሜሪካ አስተዳደር የሚደጎመው እርዳታን የሚያቋርጥ፣ በአፍሪካ ቀንድ ቁልፍ አጋር የሆነችው ኢትዮጵያን የሚያዳክም፣ ኢትዮጵያም ከሁሉም ዓለም አቀፍ የልማትና የገንዘብ ተቋማትም ተሳታፊ እንዳትሆን የሚያከላክል፣ በውጪ አገር በተለይ በምድረ አሜሪካ የሚኖሩ ትውልደ ኢትዮጵያንና የኢትዮጵያ አጋር የሆኑ ሁሉ አገራቸውን ኢትዮጵያንና ልጆቻቸውን ለማገዝ የሚያደርጉትን የገንዘብ እገዛን የሚያግድ ወይም የሚወስን፣ ወደ አሜሪካም የሚጓዙ ኢትዮጵያውያንን የቪዛም ጥያቄን የሚገድብ፣ በአጠቃላይ በኢትዮጵያና በአሜሪካ መካከል ለዘመናት የዘለቀው ግንኙነትን ወደ አልተፈለገና እጅግ የተካረረ መንገድ ሊከተው ይችላል። በስልጣን ላይ ያለውን ጠቅላይ ሚኒስትር አብይ አህመድ አስተዳደርን ለመጉዳት ታስቦም ኢትዮጵያን ለ30 ዓመታት በጎሳ ፌዴራሊዝም ሲመራትም ለተለያዩ የሰብአዊ መብትም ጥሰቶችም እስከ ዛሬ ድረስም ከዋሽንግተን በኩል ላልተጠየቀው በሰሜን ኢትዮጵያም ጦርነትም መንስኤ የሆነው ህወሓትን ዳግም እንዲያንሰራራ የሚያደርግ ለአንድ ወገን ብቻ ማለትም ለህወሓት የወገነ የችኮላና የተንሸዋረረ ረቂቅ ህግ ነው ሲሉም ተግባራዊነቱን ከወዲሁ ይቃወማሉ። የአሜሪካ አስተዳደር በአንዳንድ አገራት ላይ ቀጥተኛ ወታደራዊ ጣልቃ ገብነት ከማድረግ ላልተወሰነ ጊዜያት የሚጥላቸው የኢኮኖሚ፣ የወታደራዊ፣ የማህበራዊ ማዕቀቦች በንጹሃን ሐሳብ ደረጃ እውነታው እና አዎንታዊ ጎን እንዳላቸው ተደርገው ቢወሰዱም እንደ አሜሪካው የብሮኪንግስ የምርመራም ተቋም ዳሰሳ አሜሪካ በትንሿም ኪዩባ ላይ ለ60 ዓመታት የጣለችው ማዕቀብ በካስትሮና በቤተሰቦቻቸው ላይ ምን ፈየደ? ዛሬ የኒኩለር የጦር መሳሪያ ባለቤቶች የሆኑት ህንድና ፓኪስታን ማዕቀቡ መቼ ትጥቃቸውን አስፈታም? በፓን አሜሪካ የመንገደኞች አውሮፕላን መጋየት ላይ እጃቸው አለበት ተብለው የተከሰሱ ሁለትም ተጠርጣሪዎችን ሰሜን አፍሪካዊቷም ሊቢያ መሪ የነበሩትም ኮሎኔል መሐመድ ጋዳፊ ተጠርጣሪዎቹን በማዕቀብ ጫና ብዛት ለምን አልሰጡም ነበረም? የአሜሪካ የተለያዩ ማዕቀብም ሰለባ የሆነችው ቻይና የተለያዩ የሰብአዊ መብት ጥሰቶችን ከመስራትም ሳትታገድ ለበርካታ አገራት የጦር መሳሪያዎችን ከመላክም የአሜሪካ ማዕቀብ መቼም አገዳትም ሲሉ የተለያዩ ማዕቀቦችን በተለያዩ ጊዜያት በተለያዩ አገራት ላይ ለሚጥሉት የአሜሪካም የውጪ ፖሊሲ ቀማሪዎችና አጽዳቂዎችም ይጠይቃሉ። በአንዳንድ አገር የፖለቲካ አመራሮችም ተቋማትና ጥቅማ ጥቅሞች ላይ ማዕቀብን መጣል ቀላል ቢመስልም ያንን የተጣለ ማዕቀብ ማንሳት ግን የማዕቀብ ሰለባ የሆኑት አገራትን ወደ ጸረ አሜሪካ አቋም አራማጅነት እንዲገፋፋ ያደርጓቸዋል የሚሉት ምሁራኖች ለዚህም አባባላቸው የኢራን፣ የኢራቅ፣ የኪዩባ፣ የሊቢያ መሪዎችና የአሜሪካ መሪዎችን የተለያዩ ፍጥጫዎችን በምሳሌነትም ያጣቅሳሉ። የአሜሪካ አስተዳደር በኢትዮጵያ ላይ ሊጥለው ያቀደው HR 6600 ረቂቅ ሕግ በኢትዮጵያ ውስጥም ሰላም፣ መረጋጋትም፣ ተጠያቂነት፣ ዲሞክራሲ ስርዓትን ያመጣል የሚለው ሐሳብን በግርድፉ መመልከትም የለብንም የሚሉ ወገኖችና የረቂቅ ሕጉ መጽደቅ አለበት የሚሉ ወገኖች የተለያዩ ጎራዎችን፣ ዘመቻዎችን መቀላቀላቸው ተስተውሏል። ረቂቅ ሕጉ የኢትዮጵያ ሉዓላዊነትን፣ ብሔራዊ አንድነትን፣ ሰላምና እድገትን ከጥያቄ ውስጥም ሊከተው ይችላል የሚሉ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች HR 6600 ረቂቅ ሕግ ወደ ሁለቱ የአሜሪካ ጥምረት የህዝብ ተወካዮች ምክር ቤትም ቀርቦ ከመጽደቁ በፊት ከአፈ ጉባኤም ከፔሎሲ ውድቅ እንዲያደርጉት፣ የግዛቶቹም ተመራጮችም በቀጣዩ ምርጫ በድምጽ ካርድ እንዳይቀጡ የሚያሳስቡም ቅስቀሳዎችን በማድረግ ላይ ይገኛሉ። ሁልጊዜም ብሔራዊ ጥቅሟን ብቻ የምታስቀድመው፣ ስለ ሰብአዊ መብትም ጥሰትም ብዙም የማትጨነቀው፣ በሮም ጣሊያን ላይ የጸደቀው የዓለም አቀፉ የወንጀለኞች ፍርድ ቤት ወይም ICC እስከዛሬ ድረስ ያልፈረመችው፣ ያልተቀበለችው፣ ራሷም ዓለም አቀፋዊ የሰብአዊ መብት ጣሽ ራሷ ዓለም አቀፍም ፖሊሲ የሆነችው አሜሪካም በኢትዮጵያ ላይ ለመጣል የወጠነችው HR 6600 ረቂቅ ሕግ የኢትዮጵያውያን ጊዜያዊ ቁጣም ጊዜያዊ ስሜትን ሳይሆን ዘላቂና ብሔራዊ ሰላምን እንደዚሁም አንድነትን ማዕከል ያደረገ ውሳኔ መጠየቁም ለዛሬዎቹ ለኢትዮጵያውያን፣ ለትውልደ ኢትዮጵያውያንናም ለኢትዮጵያ ወዳጆች የተሰጠም ታሪካዊ ጥያቄም ሆኗል። ለህብር ራዲዮ ጥንቅርም ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።